አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ቅዳሜ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያቸው የምቆየው መድረስ ዩቲዩብ ነኝ። ለዩቲዩብ ቻናሌ ደግሞ አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል በኦሮሚያ ክልል ቻይነኛን ጨምሮ ሶስት የውጭ ቋንቋ በአዳሪ ትምህርት ቤቶች እየተሰጡ እንደሆነ ተነገረ። በኦነግ የተጠለፈው የኦሮሚያ ብልጽግና በወሎ ሕዝብ ላይ የሚፈጸመው በደል ተጠናክሮ ቀጥሏል። የአፋርን ግዛት እንወስዳለን እያሉ ነው። አሸባሪው የህወሓት ቡድን የአፋርን ግዛት እከልላለሁ እያለም አሁንም ጮቤ እየረገጠ ይገኛል። በህገ ወጥ መንገድ ከአዲስ አበባ ወደ ትግራይ ክልል ሊገባ የነበረ ተጨማሪ 1.2 ሚሊዮን ብር መያዙ ተነገረ። ወደ መቀሌ ተጉዞ የነበረው የዲፕሎማቶች ልዑካን ቡድን የህወሓትን የውሸት ትርክት ማስተጋባቱ ስህተት ነው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ በዛሬው ዕለት ተናግረዋል። በሌላ በኩል ወደ ውጭ መረጃ ስናመራ ደግሞ እስራኤል በጋዛ ሰርጥ ላይ በፈጸመችው የአየር ጥቃት አንድ የፍልስጤም ታጣቂዎች ቡድን መሪን ጨምሮ 10 ሰዎች እንደተገደሉ ተነግሯል። በተለይ ክረምቱን ጠብቆ የሚስተዋለው ግጭት ይህ የእስራኤልና የፍልስጤም ግጭቶች አሁንም ተጠናክረው ቀጥለዋል። እንዲሁም ቻይናን በሚመለከት ቻይና እጅግ አስፈሪ ሆናለች። በተለይ አሜሪካ በለኮሰችባት እሳት በተለይ ቻይና በታይዋን የባህር ዳርቻ ላይ የተሳካ የሚሳኤል ጥቃት መፈጸሟን አስታውቃለች። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። በተለይ በዚህ ጉዳይ ላይ ሰፋ ያሉ መረጃዎችም ደርሰውኛል። እነዚህንና በርካታ ዝርዝር መረጃዎችን ታዲያ እንድታደምጡ እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም በኦሮሚያ ክልል ቻይናን ጨምሮ ሶስት የውጭ ቋንቋዎች በአዳሪ ትምህርት ቤቶች እየተሰጡ እንደሆነ ተዘገበም። በኦሮሚያ ክልል በሚገኙ የተመረጡ 9 ልዩ የአዳሪ ትምህርት ቤቶች ውስጥም ተማሪዎች የቻይናን መንደሪን ቋንቋን፣ አረበኛና የፈረንሳይኛ ቋንቋዎችን በምርጫቸው እየተማሩ ነው ሲል የቻይናው የዜና አውታርም ዘግቧል። በተለይም እንደ ዘጋቢዎቹ ከሆነም ተማሪዎቹ የመረጡትን ቋንቋ የሚማሩ ሲሆን የዜና ምንጩ ታዲያም አናገርኳቸው ያለው የኦሮሚያ ክልል ትምህርት ቤት ኃላፊም የቻይና ተጽዕኖ ፈጣሪነት በዓለም ላይ እየተሳፋ እንደሆነም ተማሪዎቹ በልጅነታቸው የቻይናን ቋንቋ መማራቸው ለወደፊት ደግሞ እድሎቻቸው መልካም አጋጣሚ ይፈጥርላቸዋል ብለዋል። ሐዋሳና አዲስ አበባ ዩኒቨርሲቲን ጨምሮ በኢትዮጵያ የሚገኙ የተለያዩ ከፍተኛ የትምህርት ተቋማት የውጭ ቋንቋዎች ትምህርት የሚሰጥ ሲሆን ከእነዚህም ተቋማት እየመጡ መምህራን የቋንቋዎቹን ስልጠና በትምህርት ቤቶቹ እየሰጡ እንደሆነም ተመላክቷል። በኢትዮጵያ የቻይና ኤምባሲም የባህል አማካሪ ባለሙያም ቼ ዣውንግዋንግ እንደሚሉት ታዲያ ቋንቋው በኢትዮጵያ ውስጥም በሰጡት ለሀገሪቱ የሁለትዮሽ ግንኙነት ማደግ ሚና ይኖረዋል ተብሎም ይጠበቃል ነው ያሉትም። ይህ በእንዲህ እንዳለም በሌላ በኩል ደግሞ በኦነግ የተጠለፈው የኦሮሚያ ብልጽግና በወሎ ሕዝብ ላይ የሚፈጸመው በደል ተጠናክሮ ቀጥሏል። የፌዴራል መንግስቱም ጸጥ ብሎ ሁኔታውን እየተመለከተው ነው። ታዲያ ዛሬ የወሎ ሕዝብ ከየትኛውም የኢትዮጵያ ሕዝብ ተነጥሎ አዲስ አበባ እንዳይገባም ተከልክሏል። በማን ከተባለ በተረኛው ብልጽግና ነው። አዎ፣ ዛሬ ከደሴ ለሕክምና refer የተባሉ ወገኖቻችን አዲስ አበባ አትገቡም ተብለው ሸኖ ላይ እየተመለሱ ነው። ለምን ከተባለ ወሎዬ ብቻ ስለሆኑ ወይም ደግሞ አማራ ስለሆኑ ነው እየተባለ ነው። ለዚያውም መታወቂያቸውም እየተለየ። የኦሮሚያ ብልጽግና በወለጋ ያስጨፈጨፋቸው ወገኖቻችን አልበቃ ብሎ ታዲያም ዛሬ ያገኘውን የተረኝነት እድል ተጠቅሞ በወሎ ሕዝብ ላይ ማዕቀብም ጥሏል። የተጣለብን ማዕቀብ ደግሞ በሀገራችን ውስጥም ያለውን ዋና ከተማችንን አዲስ አበባን እንዳንገባ ነው። ይህ በእንዲህ እንዳለ በሌላ መረጃ ደግሞ አሸባሪው የህወሓት ቡድን የአፋርን ግዛት እንወስዳለን ሲል መዛቱን አስታውቋል። ይህ ግዛት ደግሞ አባላን ወደ ትግራይ ክልል እከልላለሁ የሚል እብሪት ነው። ይህ ደግሞ የአክቲቪስቶቻቸው የግል አቋም አይደለም። በተለይ ጌታቸው ረዳ በቀደም በሰጠው መግለጫ ይህንን አካባቢ በኃይል የማጠቃለል ፍላጎት እንዳላቸው ተናግሯል። አክቲቪስቶቹም ታዲያ በዘመቻ መልክም እየሰሩበት ይገኛሉ። የአፋርን ግዛት የፈለጉት ታዲያ አሰብን አማራጭ የመውጫ መስመር ለማድረግ ነው። ሌላ መስፋፋት፣ ለዚህም መቀሌ ያሉ በአፋር ስም ያደራጇቸውን አፋርኛ ተናጋሪ የትግራይ ተወላጆችን በመጠቀም አካባቢው ላይ እየሰሩበት ይገኛሉ። በሚገርም ሁኔታ ይህ አካባቢ ዋናው የእርዳታ መተላለፊያቸው መሆኑን እንኳን ይረሱታል። ታዲያም እብሪተኛው የህወሓት አሸባሪ ቡድን በተለይ የአፋርን አባላ ግዛት ወደ ትግራይ አጠቃልላለሁ በማለትም አሁንም ትርክቱንና እብሪቱን እየረጨ ይገኛል። ይህ በእንዲህ እንዳለ በሌላ በኩል ደግሞ በተለይ ለህወሓት የሽብር ቡድን ድጋፍ ሊውል የነበረ ከ1.2 ሚሊዮን ብር በላይ መያዙ ተነግሯል። በህገወጥ መንገድ ከአዲስ አበባ ወደ ትግራይ ክልል ሊገባ የነበረ 1.2 ሚሊዮን ብር በላይ በተለይ በጸጥታ ኃይሎች እንደተያዘም ተነግሯል። የኢትዮጵያ ፌዴራል ፖሊስ እንዳስታወቀው ገንዘቡ በህብረተሰቡ ጥቆማና በፖሊስ ብርቱ ክትትልም በተለይ ሐምሌ 25 ቀን 2014 ዓ.ም በአፋር ክልል ሰመራ ከተማ ነው የተያዘው። ከህገወጥ ገንዘብ ዝውውሩ ጋር ታራም በተለይ የውጭ ሀገር ዜግነት ያለው ተጠርጣሪ ጋር በቁጥጥር ስር መዋሉን ነው ፖሊስ ያስታወቀው። ተጠርጣሪው ገንዘቡን በኢንቨስትመንት ሽፋን ወደ ትግራይ ክልል መቀሌ ለማስገባትም ቶዮታ በተለምዶም ዶልፊን ተብሎ በሚጠራ ተሽከርካሪም በኋላ ፍሬቻና በተለያዩ የመኪናው አካል ክፍሎች ደብቆ ሲንቀሳቀስ በቁጥጥር ስር ውሏል። ፖሊስ በመጀመሪያ ደረጃ ምርመራውን ገንዘቡን በትግራይ ክልል ለሚንቀሳቀሰው አሸባሪው የህወሓት ቡድን እኩይ ዓላማ ማስፈጸሚያ ሊውል እንደነበርም ማወቁን ገልጿል። ይህ በእንዲህ እንዳለ ከዚህ ጋር በተያያዘ ደግሞ ወደ መቀሌ ተጉዞ የነበረው የዲፕሎማቶች የልዑካን ቡድን የህወሓትን የውሸት ትርክት ማስተጋባቱ ስህተት ነው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ተናገሩ። ሚኒስትሯ በዛሬው ዕለት በሰጡት መግለጫ ታዲያም መንግስት በራሱ ተነሳሽነት የተኩስ አቁም ስምምነት ለማድረግ ወስኖ እንደነበርና አሁንም ለሰላም ውይይት ፍላጎት ያለው መሆኑን አንስተዋል። አሁንም ላይ ለትግራይ ክልል ሰብአዊ እርዳታ የሚውል የምግብ ድጋፍና እንዲሁም በአየርና በየብስ ትራንስፖርት ተደራሽነት እየተደረገ መሆኑን ነው የገለጹት። ይሁን እንጂ መንግስት ወደ ትግራይ የሚገቡ የሰብአዊ ድጋፍ ባለማቋረጥበት በዚህ ሁኔታ፣ ክልከላዎች ባላደረገበት በዚህ ሁኔታ ታዲያም ወደ መቀሌ ተጉዞ የነበረው የአሜሪካና የአውሮፓ ህብረት ልዩ መልእክተኞችን የያዘውን የዲፕሎማቶች ቡድን የህወሓትን የውሸት ትርክት ማስተጋባቱ እጅግ ውርደትና ስህተት ነው ብለውታል። በአፍሪካ ህብረት በኩልም የሚካሄደው የሰላም ውይይት ሁሌም በማንኛውም ቦታና ያለምንም ቅድመ ሁኔታ እንዲካሄድ መንግስት ዝግጁ መሆኑን በተደጋጋሚ አሳውቀናል ሲሉም ተችተዋል። ከዚህ ጋር በተያያዘ ታዲያም በተለይ የተደመሰሱት 24 የአልሸባብ አመራሮች ታውቀዋል። በተለይ ኢትዮጵያን ለማፍረስ ከህወሓትና ከአሸባሪው የሸኔ ቡድን ጋር በመቀናጀትም ወደ ኢትዮጵያ ግዛት ወደ ሶማሌ ክልል ዘልቀው ለመግባት ሙከራ ያደረጉትም የአልሸባብ ታጣቂዎችም ከ800 በላይ አባላቱም ዶግ አመድ ሆነዋል። በርካታ የቡድንና የነፍስ ወከፍ መሳሪያዎች ከነ ቡድኑ ጀሌዎች ጋር ተማርከዋል። የጸጥታ ኃይሎችን በወሰዱት እርምጃ ታዲያ እስካሁን ባለው ሂደትም የተደመሰሱት 24 የአልሸባብ ሽብር ቡድኖች አመራሮች ናቸው። በአጠቃላይም አመራሩን ጨምሮ ከ800 በላይ አባላቱ ተደምስሷል። ይህ በእንዲህ እንዳለ በተለይ ክረምቱን ጠብቆም ምንጊዜም ትንኮሳዎችን የሚስተዋልበት የእስራኤልና የፍልስጤም ሰጣ ገባ ተከስቷል። በተለይ እስራኤል በጋዛ ሰርጥ ላይ በፈጸመችው የአየር ጥቃት አንድ የፍልስጤም ታጣቂዎች ቡድን መሪን ጨምሮም 10 ሰዎች መገደላቸውን ሪፖርቶች አመላከቱ። ይህን የእስራኤል ጥቃት ታዲያ ተከትሎ በደርዘኖች የሚቆጠሩ ሮኬቶች ከጋዛ ወደ እስራኤል እየተተኮሱ ሲሆን በዚህም ሳቢያ በአካባቢው ከባድ ውጥረት እንደነገሰ ምንጮች ይጠቁማሉ። ይህ በእንዲህ እንዳለም በሌላ መረጃ ደግሞ ቻይና አመራለች። በተለይ ታዲያ ቻይና በታይዋን የባህር ዳርቻዎች ላይ የተሳካ የሚሳኤል ጥቃት መፈጸሟን አስታውቃለች። ቻይና የወታደራዊ ልምምድ የአንድ አካል ነው ያለችውን የሚሳኤል ጥቃት በታይዋን የባህር ዳርቻ ላይ ፈጽማለች። የቻይና ጦር ምስራቃዊ እዝ አዛዥ እንደገለጹት ታዲያ የሀገሪቱ የተቀናጀ ወታደራዊ ኃይል በታይዋን የባህር ወሽመጥ ምስራቃዊ ክፍል የረጅም ርቀት የተኩስ ልምምድም አድርጓል። በዚህም በታይዋን ምስራቃዊ ክፍል በሚገኘው የባህር ዳርቻዎች ላይ የተሳካ ሚሳኤል ጥቃት መፈጸሙን ነው የገለጸው። ቻይና ቀደም ሲል ታዲያ የአንድ ቻይና ፖሊሲ በአሜሪካ መጣሱን ተከትሎም ወታደራዊ ምላሽ ለመስጠት በታይዋን ዙሪያም በባህር ኃይል፣ በአየር ኃይልና በሌሎችም ወታደራዊ ክፍሎች ልምምድ ማድረግ መጀመሯን ነው የተነገረው። አሁን በአሜሪካና በቻይና እንዲሁም በታይዋን ከፍተኛ ውጥረት ነግሷል። በስተመጨረሻም በተለይ አዲሱ የአልቃይዳ መሪ ማን እንደሆነ ታውቋል። በተለይ በባለፈው ሳምንት ዋናውንና በተለይ እጅግ ትልቁን የአልቃይዳ መሪ አሜሪካ ከገደለች በኋላም ይህን ተክቶ የሚሰራው ማን ነው ስትል ስታፈላልግ ሰንብታለች። በመሆኑም በአሸባሪነት የተፈረጀውን አልቃይዳን በተለይ ሊመራ ይችላል ተብሎ የሚጠበቀው ትውልደ ግብፃዊ ሳይፍ አልአድል ነው ተብሏል። የአል ዛዋሪ ምክትሎችና ከአልቃይዳ ዋነኛ አምስት መስራቾች መካከል በሕይወት የቀረው እሱ ስለሆነም እሱን መፈለግ አለብን ሲሉ በተለይ አሜሪካኖች አሁንም አሰሳቸውን ተያይዘውታል። ክቡራት አድማጮች፣ የያዝኩላችሁ የተመራረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ የቆየሁት ትምህርት ደሴ ቲዩብ ነኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።